አድባራት የገዳማት አገልጋዮች፣ መምህራን፣ አኀው ደቀ መዛሙርት፣ የእግዚአብሔር ቤተሰቦች፣ መላው ማህበረ ምዕመናን በልዑል አምላክ በእግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ዓመታዊ ሕይወታችንን በቸርነቱ ጠብቆ በተቀደሰው ታላቅ ገዳም ለበረከት የሰበሰበን የቅዱሳን አምላክ ልዑል እግዚአብሔር ከእናቱ ከእናታችን ከድንግል ማርያም ጋር ክብር ምስጋና ይግባው። እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያምም ከሥላሴ ቀጥሎ ስሟ የተመሰገነ ይሁን። የተሰበሰብንበት ምክንያት የሆነን የታላቁ መስቀል በረከት ከሁላችን ጋር ይሁን። እንግዲህ ይህን ታላቅ በዓል ቤተ ክርስቲያናችን እንደተባለው ለመስቀል ያላት ክብር ሰፊ ነው። ሁላችንንም ስለ መስቀል እያንዳንዱ አብራራ ቢባል ታናሹም ታላቁ የሚያውቀው እውነት ነው። እንደተባለው እንግድነቴን ተጠቅሜ ነው እኔም እየተናገርኩ ያለው። በጣም ታላላቅ አንጋፋ ሊቃውንት አሉ። እኔም ለመታዘዝ ያክል ነው እንጂ ሊቃውንቱ ቢያስተምሩ ታላላቅ ሊቃውንት አሉ። ከባህር ዳር ሀገረ ስብከትም የመጡ እነ መላከ ኃይል መምህር ኤፍሬምም በመካከላችን አሉ። ነገር ግን ታላላቆቹ ቢኖሩም እንግዲህ እኔ ልታዘዝና አጭር ጊዜ ቦታው አይመችም። በዛውም ላይ በቃለ እግዚአብሔር ነው የቆያችሁ። እንደው በዓሉን ለማስታወስ ያክል ትንሽ ማለት ተገቢ ስለሆነ ነው። እኔን አቁሞ እናንተን አስቀምጦ እንዲያስተምረን መልካም ፈቃዱ ይሁን። ዕፅ ድክምት ጾረተከ፣ ደካማዋ እንጨት ተሸከመችህ በሚል ርዕስ እንነጋገራለን። እስኪ ሁላችሁም ዕፅ ድክምት በሉ እስኪ። ጾረተከ፣ ደካማ እንጨት ተሸከመችህ። እንግዲህ በእንጨት የዳነው ዓለም የሞተው ዓለም በእንጨት ነውና የተፈወሰው። እኛም የመስቀሉን ታሪክ ስናስብ የድህነታችን ነገር የተከፈለልንን ዋጋ ማሰብ መቻል መረዳት መቻል አለብን። ትልቅ ዋጋ መስቀል ሲነሳ መስቀል የሚባለው ቃል ራሱ ይሄ እኛ የምናውቀው የምናየው የምንዳስሰው የምንዳሰስበት መስቀል እንዳለ ሆኖ መስቀል በራሱ ደግሞ መስቀል መከራ ነው። መስቀል የሚለው መከራንም ማሰብ ያስፈልጋል፣ መከራ ነውና ክርስትናውም በዚህ ላይ የተመሰረተ ነውና። ስለዚህ መስቀል ሲታሰብ እንደው አባቶች የሚይዙትን መስቀል ብቻ አስቦ መቅረትም ሞኝነት ስለሚሆን ሁላችንንም መስቀል መከራ መሆኑን በመረዳት በማቴዎስ ወንጌል በምዕራፍ 10 ተራ ቁጥር 34 ጀምሮ እያነበበው ሲሄድ ምንድን ነው የሚለው? ዘኢጾረ መስቀለ ሞትየ ምንድን ነው የሚል? ኢይክል ይጸመደኒ ነው አይደል? አዎ፣ ኢይክል ይጸመደኒ ዘኢጾረ መስቀለ ሞትየ ማለት የመከራዬን ማለት ነው። መስቀሌን ያልተሸከመ ነው የሚል። በቀላሉ ዝም ብሎ እንዲሁ በግርድፉ መጽሐፍ ቅዱስ ነጠላው ሲታይ ምንድን ነው የሚለው? መስቀሌን ያልተሸከመ እኔን ሊያገለግለኝ ለእኔ ሊሆን በኋላዬም ሊከተለኝ አይገባም ነው የሚለውና ምን ማለት ነው? እንደው ይህን መስቀል ተሸክሞ ይዞ መሄድ ነው ወይ ሲባል አይደለም፣ መከራዬን በመከራ ያልመሰለኝ ለማለት ነው። እዛ ላይ መስቀሌን ማለት መከራዬን ተብሎ ነው የሚተረጎመው። እያንዳንዱ የመጽሐፍ ቅዱስ ክፍሎች ካልተተረጎሙ እንዲሁ በቀላሉ የሚረዱ አይደሉም። ብዙዎቹ እንደሚሉት መጽሐፍ ቅዱስ ቀላል ነው፣ ራስ አንብቦ መረዳትም ይቻላል እንደሚሉት እንዲሁ ቀላል አይደለም። መጽሐፍ ቅዱስ እንቆቅልሽ ነው። በጣም እምቅ የሆነ ስውር የሆነ ሰፊ አተታ እንድምታ ያለው ነውና መረዳት ያስፈልጋል። ስለዚህ ከዚህ ላይ መስቀሌን ያልተሸከመ እሱን ተሸክሞ ያልተከተለኝ ለእኔ ሊሆን ሊያገለግለኝ አይገባም ካለ እንግዲህ ዝም ብሎ መስቀል የተሸከመው ሁሉ እግዚአብሔርን ለመከተል ብቁ ነው ማለት ግን አይቻልም። መስቀል የተሸከሙ ነገር ግን መስቀል ይዘው ዓለምን ባፍጢሟ ሊደፏት የደረሱ በጣም ብዙ ሰዎች አሉ። ግን መስቀል ያላቸው የመስቀል ምልክት ይዘው ብዙዎቻችንም እኮ አንገታችን ያለው መስቀል እያለ ስራችን ግን ከመስቀሉ ጠባይ የተለየ ትልልቅ ማተብ ያለ ትልልቅ መስቀል ከአንድም አልፎ እምብርታችን የሚደርስ ሁለት መስቀል የታሰረብን ነገር ግን ስንፈተሽ በብዙ መንገድ ከሕይወቱ ጋር ማንገናኝ በጣም ብዙ ሰዎች አሉና መስቀል የሚለው ይህኛውን ብቻ ሳይሆን መከራ ተብሎ ይተረጎማል። እዛው ላይ የታች ጀምሮ ትርጓሜ እንደሚያስፈልገው የሚያሳየው እያተተው የሚመጣ ምኑን ነው ሲባል ኢያምጻእኩ ሰላመ ለምድር አላ መጥባሕተ ይላል። እዛው ላይ አሁን በጠቀስነው መስቀሉ ጋር ቀደም ብሎ ምንድን ነው የሚለው? እኔ ለምድር ሰላምን አላመጣሁም ነው የሚለው። የሰላም አለቃ መድኃኔዓለም እንዴት ነው ሰላምን አላመጣሁም? ሰይፍን ነው ያመጣሁ ይላል። ሰይፍ ማለት መለያየት ነው። በሌላ መልኩ መጽሐፍ ቅዱስ የሰላም አለቃ ነው የሚለው፣ ወሃቤ ሰላም መድኃኔዓለም፣ ሰላምን የሚሰጠው መድኃኔዓለም እኔ ሰላምን ማለት ሰላም አንድነትን ለምድር አላመጣሁም ብሎ በነጠላው መጽሐፍ ቅዱስ ይናገራል። እውነት መድኃኔዓለም ሰላምን አላመጣምን ስትሉ መስቀሉ ራሱ የሰላማችን መገለጫ፣ በመከራ ውስጥ አልፎ የሰላም አለቃ ተብሎ በመጽሐፍ ቅዱስ የተጠራለት መድኃኔዓለም በዚህ መጽሐፍ ቅዱስ ግን ምንድን ነው የሚለው? ሰላምን አላመጣውም ሰይፍን እንጂ ይላል። ያ ማለት ምን ማለት ነው? ምራትን ከአማቷ አባትን ከልጁ ልለይ ነው የመጣው። ያ ማለት በሃይማኖት ምክንያት ከሆነ በሃይማኖት አባቱ ሌላ እምነት የሚከተል ከሆነ ልጁ በመከራ ውስጥ ያ መከራውን እንግዲህ ከዛ እያይዞ ነው መከራ የሚለው ከእናት አባት ከቤተሰብ ስለ ሃይማኖት መለየት መከራ በስጋ ያደርሳልና ይህንን ስቃይ ታግሶ ክርስቶስን መከራውን ያልተቀበለ ወደ እምነቱ ያልመጣውን ለመግለጽ ሰይፍን እንጂ መጥባይትን እንጂ እኔ ሰላምን አላመጣሁም ይላል። ነገር ግን መድኃኔዓለም ይዞ የመጣው ሰላም ነው። እያንዳንዱ መጽሐፍ ቅዱስ በእንደዚህ አይነት ስናየው ትንታኔ እንደሚያስፈልገው፣ ልንነቃ እንደሚገባ፣ አንድ ቀን ተጠንቶ እንደማያልቅ፣ ሁልጊዜም አዋቂ መስለን እንዳንታይ ያደርገናል። በመጽሐፈ መክብብ አንድ ልጨምራችሁና ልመለስ ወደ ርዕሱ። በመጽሐፈ መክብብ ምዕራፍ 11 ቁጥር 1 ጀምረን ስናነብ ምንድን ነው የሚል? በሚገርም ፈኑ ህብስተከ ኀበ ገጸ ማይ ወእምድኅረ ብዙኅ መዋዕል ትረክቦ ሀብ ለአሐዱ ለሰባቱ ወለስምንቱ። ምንድን ነው የሚል? ይሄ ማለት ምን ማለት ነው? ይሄ መጽሐፍ ቅዱስ ክፍል ልብ ብላችሁ ፈኑ ህብስተከ ኀበ ገጸ ማይ ማለት እንጀራህን በውሃ ላይ ጣለው በሉ እስኪ ሁላችሁ። በምን ላይ ጣለው? እንጀራህን በውሃ ላይ ጣለው ይልና ወእምድኅረ ብዙኅ መዋዕል ትረክቦ፣ ከብዙ ቀን በኋላ ታገኘዋለህ ይላል። ከመቼ በኋላ? አሁን እንጀራ ወስዳችሁ ባህር ብትጥሉ፣ ውሃ ላይ ብትጥሉ ከብዙ ቀን በኋላ እንጀራው ይገኛል? አይገኝም። እንዲህ ይላል መጽሐፍ ቅዱስ። ግን እጃችን ላይ ያለው መጽሐፍ ቅዱስ እንጀራህን በውሃ ላይ ጣለው ካለ በኋላ ከብዙ ቀን በኋላ እንጀራ ላይ ውሃ ላይ የጣልከውን እንጀራ ታገኘዋለህ ታገኘዋለህ ይልና ሀብ ለሰባት ለሰባትና ለስምንት ስጥ በሉ እስኪ። አሁን ለሰባት ሰው ሰጥቶ ወይም ለሰባት ቤተክርስቲያን ሰጥቶ ማቆም ይገባል ማለት ነው? ምን ማለት ነው? እያንዳንዱ እኮ ትንታኔ የሚያስፈልገው ነው መጽሐፍ ቅዱሱ። ሲያዩን ግን የገባን ምንመስል ፈጣጣዎች ሁነናል። እያንዳንዱ ነገር ትኩረት የሚያስፈልገው ነው። ስለዚህ እንደው በቀላሉ እንጀራህን በውሃ ላይ ጣል ማለት እኮ ለኔ ቢጤው ለድሃው ስጥ ማለት ነው። ውሃ ያለው ድሃውን ለምንድን ነው? ድሃ መልሶ አይሰጥም፣ በእግዚአብሔር ዘንድ ነው። ከብዙ ቀን በኋላ ነው ያለው። በመንግስተ ሰማያት ነው የሚያሰጠው ዋጋ። ዛሬ አይመልሰውም። እኛ ደግሞ እንዳለመታደል ሆኖ የምንሰጠው ለሚመልስ ነው። ድግስ እንኳን ስንጠራ አይታችሁ ከሆነ ብድር የሚመልሱትን ዝና ያላቸውን መርጠን ነው። አሁን አሁን ከተማው ላይ የምትዘጋጅ በራሪ ነገር አለች፣ ለሕፃናት ቦታ የለንም የምትል፣ ወላጆቹን ጠርቶ ሕፃናትን ደግሞ የምትከለክል ማለት ነው። በጎን ሕፃናት እንዳይመጡ አደራ አደራ የምትልና ስትጣራችን ቤተሰቡንና ሕፃናቱን ሙሉውን እንኳን መጥራት ያቃተው ሰው ጠብደል ጠብደል ዘበኛ በር ላይ ቆሞ የሚከለክል ብድር ማይመልሱት እንዳይገቡ። ከመጽሐፉ ጋር እኮ በፍጹም ሰማይና ምድር ጨለማና ብርሃን ርቀት እንዳላቸው ተራርቀናል። ዝ ሕዝብ በከናፍሪሆሙ ያመልኩኒ ወበልቦሙሰ ነዋኀ ይርሕቁ እምኔየ አለ። ይህ ሕዝብ በከንፈሩ አለሁ አለሁ ይለኛል፣ አምልኮቱ የከንፈር ብቻ ነው፣ ልባቸው ግን ከእኔ በጣም ርቋል አለና ርቀቱ ምን ያክል ነው ካላችሁኝ አለ ኢሳይያስ፣ ወበከመ ይርሕቅ ሰማይ እምድር አለ። ሰማይ ከምድር እንደሚርቅ በልባቸው ከኔ የራቁ ናቸው አለ። ልባችን ከእግዚአብሔር ርቆ ከመኖር መድኃኔዓለም በቸርነቱ ይጠብቀን። ስለዚህ ይህንን በውሃ ላይ ጣለው አይመልስም። ድሃው ምስኪኑ የሚያስፈልገውን ትተን እኛ ደግሞ ሌላ ላይ ለሰባትና ለስምንት ስጥ ማለት ምን ማለት ነው ሲባል ደግሞ ሰባት ፍጹም ቁጥር ነው። በመጀመሪያ በሃይማኖት ለሚመስልህ ስጥ ማለት ነው። በሃይማኖት ለሚመስልህ ለሰባቱ ማለት ሰባት ፍጹም ቁጥር ነው። ራእየ ዮሐንስ ላይ 7 7 7፣ በሌላውም ሰባት ፍጹም ቁጥር ነው። ሙሴ ደብረ ሲና ተራራ ላይ ወጥቶ የሰባት መጋረጃ አገኘ ብለን በተነጎምነው ሀተታ ሰባት ፍጹምነቱን ነው የሚያሳየው። ስለዚህ ሰባት ሰባት ለሰባት ስጥ ማለት በሃይማኖት ለሚመስልህ ስጥ። እዛ ለስምንቱ ማለት ግን ከለመነህ መጀመሪያ ለዚህኛው ለእምነት በሚመስል ሰጠህ፣ ከዛ ደግሞ ከተረፈ ለሌላውም ቢሆን ለለመነው ሁሉ ስጥ ይላል። ለስምንተኛው ማለት ለዛ ነው። ቅዱስ ጳውሎስም በሌላኛው መልእክቱ ላይ ይህንን በደንብ አድርጎ ለሚለምን ሁሉም ስጥ ብሎ ተናግሯል። ስለዚህ ከሁሉም አስቀድሞ በእምነት ለሚሰጥ፣ ከሁሉም አስቀድሞ ውሃ ላይ ጣለው፣ ውሃ የወሰደው እንደማይመለስ በምድር ብድር ለማይመልሱ፣ ነገር ግን እስትንፋሰ እግዚአብሔር የሆነው መጽሐፍ ቅዱስ እንደተናገረው መቼስ እንዳያችሁት ከብዙ ቀን በኋላ ታገኘዋለህ ካለ እንግዲህ ይኸኛው እንጀራ ተሰጥቷል። በሰማይ ግን ዋጋ እንደሚያሰጥ ምንም አማራጭ የሌለው መፍትሄ መሆኑን የመጽሐፍ ቅዱስ እያንዳንዱ ዝርዝር ጉዳይ ስናየው በዛ መልኩ መከራውንም የመጽሐፍ ቅዱስንም ሐሳብ በመረዳት ሁልጊዜም ተማሪዎች ለመሆን ራሳችን እንድናዘጋጅ መድኃኔዓለም ይርዳን፣ ሁላችንንም ያግዘን። ስለዚህ እግዚአብሔር ቤተሰቦች እንግዲህ መከራው ሲታሰብ እንደው በሌላ አገላለጽ አንዳንድ ሰው እንደምታውቁት የክርስቶስን መከራ አሁንም እየዘነጋው መሆኑን አባቶቻችን የሚያስረዱበት በጣም ሰፊ መንገድ ቢኖርም ከዛ መካከል ግን እንደው መከራውን እየረሱት ያሉትን ሰዎች አንዳንድ ሰዎች ቀለል ባለ ቋንቋ ሲያስረዱ አንዳንድ ሰው እንደው የሆነ ካፌ ላይ ቁጭ ብሎ በልቶ ጠጥቶ ብዙ ነገር ካጠፋ በኋላ እዛ አካባቢ ተከፍሏል ሲባል፣ ተከፍሎላል ሲባል ደስ እያለው ይወጣል። የዛሬ ቀን ደስ ይላል ይላል። እሱ ስላላወጣ እኮ ነው፣ ዋጋ ስላልከፈለ። የሌላ ሰው ኪስ ግን ጎድጉዷል። ሌላ ሰው ዋጋ ከፍሏል። ዓለም ሁላችንንም የዳነው ክርስቶስ በከፈለው ዋጋ ነው። ነፃ የሆንነው እኛ መክፈል ስለማንችል ዋጋ የከፈለ ክርስቶስ ዋጋ የከፈለልን ሳለ ይሄንን ዋጋ በመርሳት እንደው እናስበው ለምን ረሳ ነው ክርስቶስ ተሰቅሎልናል ማለት ብቻ በምላስ ከሆነ በተግባር ማናሳይ ከሆነ ቅድም እንዳለው በከንፈራቸው ብቻ ያመልኩኛል ብሎ የከንፈር አምልኮ ሆኖ እንዳይቀርብን መድኃኔዓለም ይጠብቀን። አባ ጊዮርጊስ በድርሰቱ ሲናገር ዕፅ ድክምት ጾረተከ፣ ደካማዋ እንጨት ተሸከመችህ ብሎ በድርሰቱ ተናግሯል። ደካማዋ እንጨት ቻለችህ። ክርስቶስን የተሸከሙት ነገር በእውነት ክርስቶስንስ የሚችለው ነገር ይገኛል ወይ? ትልቋ ጉልበተኛ ድንግል ማርያም ናት እንዳልነው መስቀልም ክርስቶስን ችለዋለች። እስኪ እንደው ክርስቶስ የተጫነባቸውን ነገር አህያንም ጨምራችሁ ስታዩ ዕፅ ድክምት ጾረተከ፣ ደካማዋ እንጨት ሰማይ ምድር ማይችሉትን አምላክ እንዴት ቻለችው? እግዚአብሔር ምክንያተ ድኂን አድርጎ ያቀረባቸውን ነገሮች ሁሉ እሱን እንዲችሉት አድርጓቸዋል። እና አባ ጊዮርጊስ እያደን ዕፅ ድክምት ጾረተከ እፎ ያለበት ነው። እንዴት ማለት ነው? እንዴት ቻለችህ ግን ሰማይ ምድር የማይችሉ ስትሆን ዓለም አኀዜ ዓለም በእራሁ ምድርን እጅህ ላይ ሰማይ ምድር በእጅህ ላይ መዳፍህ ላይ የተዘረጉልህን እንዴት ያቺ ደካማ እንጨት ቻለችህ ብሎ ያደንቃል። ማድነቅ ይገባል። ከማድነቅ አልፎ ወደ ሕይወት ለመራመድ ቀስ በቀስ መዳሰስ ይገባል። ስለዚህ በዕፀ መስቀል ምክንያት ዓለምን ጠላቶቻችን ግን መስቀል ላይ ውረድና እንመንብህ እያሉት ነበረ። መስቀል ላይ ውረድ ይሉት ነበር። ጠላት እኮ መስቀልን አይወደውም። ጠላት ምንም ውረድ ነበር። ክርስቶስ መስቀል ላይ የተሰቀለ እኮ ዓለምን ሊያድን ነው። እነሱ ግን ምን ይላሉ? ውረደ መስቀሉ ላይ እስኪ ውረድና እንመንብህ እያሉ መስቀል ላይ እንዲወርድ ይማጸኑት ነበር። መስቀል ላይ እሱ ከወረደ ዓለም አትድንም ነበር። የአይሁድም ሐሳብ ዓለም እንዳይድን ክርስቶስን ከመስቀል ላይ ውረድ ይሉት ነበር። ዛሬም ክርስቶስን በዕለተ ዓርብ እስኪ መስቀሉ ላይ ውረድና እንመንብህ የሚሉት ጠላቶች አድገው ስር ሰደው ዛሬም እስኪ መስቀሉ አያማልድም ማለት መስቀሉ አያድንም ብለው ከመስቀሉ ሊያወርዱን የሚሞክሩ በየደጃችን የሚያንኳኩ በጣም ብዙዎች ናቸው። ክርስቶስም ከመስቀሉ ውረድ ሲባል ወርዷል እንዴ ከመስቀሉ? ስለዚህ ሁላችንም መከራ ፈርተን ከመስቀሉ እንዳንወርድ መድኃኔዓለም ያጽናን። በዕለተ ዓርብ ያሳያል። መስቀል ላይ ውረድ ሲሉት አልወርድም ማለት ከመከራ መራቅ እግዚአብሔርን ማጣት ነው።
ከመስቀሉ መለየት እግዚአብሔርን ማጣት ነው። እግዚአብሔርን ማጣት ሕይወትን ማጣት ነው። ስለዚህ እግዚአብሔር ቤተሰብ ውረዱ የሚሉ ከመስቀሉ ፍቅር ሊለዩን የሚሞክሩ መስቀል ተራ ነገር ነው የሚሉን ብዙ ናቸው። ከዛ ይልቅ መጽሐፍ ቅዱስ እንደሚመሰክረው እነ ቅዱስ ጳውሎስም ወአንሰ ሐሰ ሊተ ኢይዜሀር ዘእንበለ በመስቀሉ ለእግዚእ ኢየሱስ ክርስቶስ አለ። ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ነው ያለው። ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ብሎ በመጽሐፍ ቅዱስ ጽፎታል። ሌሎችም መስቀል አያስፈልግም የሚሉት ሰዎች በጨበጡት መጽሐፍ ቅዱስ ላይም ይህ ቃል ተጽፏል። አብዝቶ መስቀል ስለ መስቀል አዲስ ኪዳን በልዩ መንገድ ስለ መስቀል በክብር ተጽፏል፣ በብዛት ተጽፏል። ስለዚህ ይህንን መረዳት ያስፈልጋል። በእንጨት ያደረገው ለምንድን ነው የዓለምን ድነት ሲባል ዓለምም የወደቀው በእንጨት ስለሆነ ፍርድ ወደ ምድር የመጣ ዕፀ በለስን በልቶ ነው። እንጨት በልቶ ዕፅ ይቀትል ወዕፅ ያሐዩ ይላሉ ሊቃውንቱ። እንጨት ይገላል፣ እንጨት ያድናል። እንጨት ዕፀ በለስን አትብላ ተብሎ ዕፀ በለስን ሲበላ በእንጨት ምክንያት ፍርድ ወደ ዓለም ሲገባ በእንጨት ተሰቅሎ ክርስቶስ ይህን መርገም መለሰው። መድኃኔዓለም ወሀቤ ሰላም ሰላማችን የመለሰው በመስቀል ላይ ነው። ሰላማችን ሂዶ የነበረው በእንጨት ምክንያት ስለነበር በእንጨት ምክንያት መለሰው፣ መድኃኒት አደረገው። ያን መልሶ ራሱን መድኃኒት ማድረግ ይችላል መድኃኔዓለም። በመላክ በዲያብሎስ ምክንያት የመጣብንን ጥበቡን በጥበብ ነው። ዲያብሎስ በእባብ ገላ ተሰውሮ መጥቶ ያደፈረሰውን ዓለም ሊያጠራው ሲፈልግ መድኃኔዓለም የእመብርሃን የድንግል ማርያምን ሥጋ ለብሶ መጣ። ዲያብሎስም በቀጥታ ዓለምን እኮ ራሱ መጥቶ አዳምን አላሳተውም፣ በእባብ አድሮ መጣ። ክርስቶስ ደግሞ በተቃራኒው በድንግል ማርያም በኩል አድሮ መጥቶ ጥበቡን ሻረበት። ጥበቡን በጥበብ ደምስሶ በእውነት ለሀገር ጽንዕት ቦአ ጠቢብ ወነሰተ ጥቅማ በዘይትዌከሉ ረሲዓን በዘለሊሁ መከረ ከመ ይትሀየድ ጸላኢ ነው የሚለው። በዘለሊሁ መከረ እሱ በመከረበት ምክር ለሀገር ጽንዕት ቦአ ጠቢብ፣ ለጊዜው ለሀገር ጽንዕት ጽንዕት ሀገር የተባለች ኢያሪኮ ናት። ቦአ ጠቢብ ጠቢብ የተባለ ኢያሱ ነው ለጊዜው። ረሲዓን የተባሉ በዛ ያሉ አሕዛብ ናቸው። ወደ ወርቁ ሲመጣ ኢያሱ ጥበበኛው የተባለ መድኃኔዓለም ኢየሱስ ክርስቶስ ነው። ጽንዕት ሀገር የተባለች የሰው ነፍስና ስጋን አንድ አድርጎ አጋንንትን አስወግዶ ገንዘብ ያደረጋት መድኃኔዓለም ሰይጣን በመጣበት በዛው በሱ ጥበብ ተሰውሮ ሰይጣን በመጣበት መንገድ መጥቶ ጥበቡን ሽሮ ብዝሃ ጠበብት መድኃኔዓለም ወደ ሕይወት አምጥቶናል። ለዛ ምክንያት የሆነች እች ዕፅ ናት እና እች ምክንያተ ድኂን የሆነችዋን ዕፅ ሲናገር ዕፅ ድክምት ጾረተከ፣ ደካማው እንጨት ተሸከመች፣ እንዴት ቻለች እያለ ያደንቃል። የእግዚአብሔር ቤተሰቦች የተሰበሰብንበት ትልቁ የድኅነታችን ምስጢር የተፈጸመበት ትልቅ ታሪክ ላይ ነው ያለነው። ስለዚህ በዚህ አግባብ እንደው ክርስቶስ በዚህ ብቻ እኮ አይደለም። በሔዋን ምክንያት የወደቀውም አዳም በድንግል ማርያም ምክንያት ዳነ ብለናል። በመላከ ጽልመት በኩል ስህተት የመጣበት አዳም በመላከ ብርሃን በቅዱስ ገብርኤል በኩል ተፈወሰ። በእንጨት ምክንያት የመጣው ሞት በዕፀ መስቀል ምክንያት ተሻረ ብሎ መንገር፣ መናገር፣ መረዳት፣ ማስረዳት ተገቢ ስለሆነ ለማንሳት። ሌላው ዕፅ ድክምት ራሷ ድንግል ማርያምም ዕፅ ድክምት ብሎ ይጠራታል። በሊቁ ባተት ዕፅ ድክምት ለምን አላት? ድንግል ማርያም ራሱ ዕፅ ትባላለች። አንቲ ውእቱ ዕፅ፣ አንቲ ውእቱ ዕፅ፣ ዕፅ የተባለችም ድንግል ማርያም ናት። ድንግልስ እንዴት አድርጋ ቻለች? አባ ሕርያቆስስ እያደነቀ ሲሄድ በእውነት እንዴት ነው የሚያደንቃት? እንዘ ንእስት አባል አንቲ ነው የሚላት። አንቺ የ15 ዓመት ቆንጆ ስትሆኚ፣ ይህንን ሊቃውንቱ እንዲህ የ15 ዓመት ብሎ የሚያደንቃት የ80 የ70 ዓመት ብትሆን ትችለዋለች ማለት ነው እሱን ይልና እንደው ለአንክሮ ለተዘክሮ ለተደሞ ነው እንጂ መኑ የአንክሮ የተደሞ ንግግር ነው ብለው ሊቃውንቱ መልሰው ያስሩታል። እና ተመልከቱ እንግዲህ ያደንቃል። እንዘ ንስቲት አባል አንቲ እያለ በጣም ጽበተ ከርስ ዘምስለ ርሂብ ነው የሚለው። የሆድ መጥበብ ከስፋት ጋር እንደምን ያለ ነው ያለ ያደንቃል። ከመ ዘንህብ እምቃል ንባብ ይላል ቀጥሎ። እንደ ንብ አነጋገር አውራ እንዴት ያለ ጽንስ ነው ይላታል። ከመ ዘንህብ እምቃል ንባብ ንብ እንደሚታወቀው በሩካቤ በዘር አይደለም የሚራባው። ንብ በሩካቤ ሳይሆን በድምፅ ነው። ወታነዝር እግዝእቶን ለአንህብት፣ አውራው ሲጮህ እጪ ሰርቶ ያድራል በድምፁ። ድንግል ማርያምም መልአኩ ትጸንሲ ትወልዲ የሚል ድምፅ ሲያሰማት በዚህ ድምፅ ጸነሰች። ከመ ዘንህብ እምቃል ንባብ እንዲህ እያለ እያያያዘ ታዲያ እንደው ሰባቱ መጋረጃ የእሳት መጋረጃ በወዴት ተጋረደ? እንዴትስ አላቃጠለሽም እያለ ያደንቃታል። እቺ እጽ የታደለች የተባረከች እጽ ናት። ዕፅ ድክምት ጾረተከ። እንዴት ተሸከመች እጽ ይላታል። ሲሎንዲስኒ ሰመያ በጥንተ ድርሳኑ ዕፀ ሕይወት ይእቲ ለእለ ይትአመንዋ ወዕፀ መድኃኒት ይእቲ ለእንተ ይትመረኰዝዋ። ሊቁ ሲናገር ሲሎንዲስም እንዲህ አላት። ሲሎንዲስ ማለት የሰሎሞን የፍልስፍና ስሙ ነው ብለው ሊቃውንት አትተውታል በቅዳሴ ማርያም ትርጓሜ። ሲሎንዲስኒ ሰመያ በጥንተ ድርሳኑ ነው። እሱም እንደ ዕፀ ሕይወት ይእቲ ለእንተ ይትአመንዋ፣ ለሚታመኑባት የሕይወት እጽ ናት። የምን እንጨት ናት? በሉ እንጂ የሕይወት እንጨት ለሚታመኑ፣ ወዕፀ መድኃኒት ይእቲ ለእንተ ይትመረኰዝዋ፣ ለሚመረኮዙባትም እቺ እጽ ተመልከቱ፣ እቺ እጽ ተመልከቱ፣ የእግዚአብሔር ቤተሰቦች መድኃኒት ናት፣ ምርኩዝ ናት እያለ የጠራት እቺ እጽ ድንግል ማርያም እንዴት ቻለች? ሊቃውንቱ የሚተርኩት አለ። እንደው ስለ ድንግል ማርያም መቻል መሸከም የእሱንም ታላቅነት ካበው ጀምሮ ሲያያዝ የመጣው አንድ ታሪክ ልንገራችሁና ልጠቅልለው። እስኪ ሬምጼም በሉ፣ በሉ እንጂ። ሬምጼም የሚባል አውሬ አለ። አንድ ስንዝር ነው ቁመቱ። ምን ያክላል? አንድ ስንዝር ነው ቁመቱ። ማን አልኳችሁ ስሙን? ሬምጼም ነው የሚባል። ቁመቱ አንድ ስንዝር ነው። ቀንዱ 80 ክንድ ነው። ማን ይበልጣል? ቁመቱ ነው ቀንዱ? ምኑ ይነጻጸራል? እንግዲህ በአንድ ስንዝር አካሉ 80 ክንድ ቀንድ ተሸክሞ ቢኖር ስጋው ደግሞ ለታናሹም ለታላቁም ለሕፃናት ለሽማግሎች ለሁሉም ስጋው መድኃኒት ነው። ያች አንድ ስንዝር አካሉ ያገኛት ሁሉ ይፈወሳል። ካለበት ደዌ ሁሉ ይህንን የዚህን አውሬ ስጋ የተመገበ ሁሉ ይድናል፣ ይፈወሳል። ሁሉም ይድናል። እችን ያገኘው ሁሉ ይፈወሳል። ታዲያ አዳኞቹ ደግሞ ሁልጊዜ መድኃኒት ስለሆነ ይፈልጉታል። መድኃኒት ለመቆፈር ማን ነው ያልተጋ? መድኃኒቱን ለማግኘት ማን ነው ያልጣረ? ስለዚህ አዳኞች ሁልጊዜም ይህን አውሬ ከኋላ ከኋላው እየተከተሉ ይፈልጉታል፣ ይፈልጉታል። ከዛ እሱ በጣም የሚገርመው 80 ክንድ ቀንዱን በአንድ ስንዝር አካሉ ውስጥ ሽጉጥ ያደርጋትና ስብስብ ስብስብ ብሎ ተጠቅሎ ይገባና ለጥ ይላል። ያቺ አንድ ስንዝር ናት። ማነሷን አይተው ቀረብ ሲሉ አዳኞች ሊያጠቁት ሲሉ ያችን የተጠቀለለች ቀንዱን ብትን ሲያረጋት አዳኞቹ በሙሉ ብትን ይላል። ኃይል አለ፣ አቅም አለ ቢባል ቢባል ቢደክሙ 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 አልቻሉ። ሌላ ምርምር ውስጥ ገቡ። በምን መልኩ ነው የምናሸንፈው? እንዴት ነው የምንይዘው ሲሉ እሱን ይህን አውሬ አንድ ነገር ብቻ ያሸንፈዋል። ንጽህና ብቻ ነው የሚያሸንፈዋል። ምንድን? ንጽህና ብቻ ካየ በዛ ተማርኮ ቀንዱን የሚረሳው በንጽህና የተዋበ ነገር ሲያይ ንጽህና ያሸንፈዋል። ሌላም ያሸንፈው ነገር የለም የሚል ጥናት ላይ ደርሰው እንግዲያ በዛ ከሆነማ እቺ ተኩላ የምትባል አውሬ አለች። ተኩላ በሉ እስኪ። ተኩላ ሳይሆን ተኩላ በሉ እስኪ። ተኩላ አማምሮባት ተቀባብታ ተሰማምራ እንደማለት ነው። ተኩላ ውብ ሆና አምሮባት ራሷን ጠብቃ በንጽህና ውብ ሆና አሰማምራ ስትወጣ ውበቷ በጣም የሚገርም ነውና ንጽህና ስለሚወድ ይሄ ሬምጼም የተባለው አውሬ በንጽህና ተውባ ስትወጣ አዳኞችን ረሳቸውና ንጽህናዋን ያደንቃል። በንጽህናዋ ተጎትቶ ተማርኮ አቤት ስታምር እያለ ማለት ነው። ሳበው፣ ንጽህና ይጎትታል። በስሱ እናንተም እኮ ስታደንቁ የምታደንቁት ሴት ሲያልፍ አንዳንዱ የከተማው ሰው እንዲህ ቦዘዝ አንገቱ እስኪሰበር ድረስ እንዲህ ብሎ የሚቧዝዝ ሰው አለ አይደል? እንዴ? ብሎ ጓደኞቹ አብረውት ያሉት እዛ ዛፍ ደርሰው ሳለ እሱ አንገቱ እስኪሰበር ደግሞ ሰው እየገፋ ነው የሚሄደው፣ እየረገጠ ማለት ሌላ ዙር አለ አንገቱ እስኪሰበር። ዞር ብሎ ያችን ትኩር ብሎ ሲመለከት ከዚች ሬምጤም ጋር ትኩረት አድርጎ ሲያይ መጡና በኋላው ለቀም ቀንዱን ሳይጠቀምበት ለመያዙ ምክንያት የሆነች በንጽህናዋ የተዋበች ያቺ እንስሳ ምክንያት ናት። ያቺ አራዊት ምክንያት ናት። ስለዚህ ይህ ባጭሩ አባቶቻችን ዘየሐጽጽ ምሳሌ፣ ጎዶሎ ምሳሌ ይሉታል። ለምንድን ነው ጎዶሎ የሚባለው? ሙሉ ስለማያክል የሚቀረውም ብዙ ነገር ስላለ በስሱ ግን ማስረጃ አድርገው አቅርበውታል። እና ያ ስጋው ሁሉ ለሁሉ መድኃኒት የተባለው ማን ነው ሲባል መድኃኔ ዓለም ኢየሱስ ክርስቶስ ነው። ቀንዱ እንደዛ የረዘመው ምንድን ነው ሲባል ረዥም ቀንድ የተባለ ስልጣን ነው። ቀንድ የተባለ የመድኃኔ ዓለም ስልጣን ሰማይ ምድርን የሞላ ነው። ስለዚህ ቀንዱ ረዥም ነው ብለው የገለጡት ቀንዱ በጣም ረዥም ነው፣ ስልጣኑ ሁሉን ማድረግ መጠቅለል ይችላልና በዚህ መልኩ ክርስቶስን በዛ መስሎታል። ስጋው መድኃኒት ነው። ይኸው ስጋዬን ብሉ ደሜን ጠጡ፣ መድኃኒት ነው ለሁሉ፣ ለታናሹም ለታላቁም የመድኃኔ ዓለም ስጋ መድኃኒት ነው። ይሄ ለድሆች ሌላ፣ ለሀብታሞች ሌላ፣ ለመልከኞች ሌላ፣ ለፉንጋዎች ሌላ የሚቀርብ አይደል፣ የሚሰጥም አይደል። ለሁሉም እኩል ሲፈውስ እኩል፣ ሲያድን እኩል፣ ሁሉንም ነገር ከውጫዊም ከስጋዊም ከመንፈሳዊም ሕይወታችን የሚታደግ ስጋ ወደሙም በነገራችን ላይ ነፍሳችን ብቻ የሚድንበት አይደለም፣ ስጋችን የሚቀደስበት የሚድንበት ነው እንጂ። ስለዚህ እግዚአብሔር ቤተሰቦች በዚህ በኩል እሱን አዳኝ የተባሉ እነዛ መድኃኒቱን ሲፈልጉ የነበሩ አዳኞች የተባሉ ከአዳም ጀምረው የነበሩ አበው አባቶቻችን ናቸው። እነርሱም በጸሎታቸው ፈኑ እዴከ ማርያም ቀኝ እጅን ከሰማይ ላክልን እያሉ ደጅ ሲጸኑ ነበር። ያቺ ያን ብርቱ የሆነውን ያን 80 ክንድ ቀንድ ያለውን ነገር በንጽህናዋ ጎትታ በብቸኛ አቅሟ በንጽህናዋ የጎተተችው እመ አምላክ ወላዲተ አምላክ ድንግል ማርያም ናት። ዕፅ ድክምት ጾረተከ፣ ደካማዋ እንጨት ተሸከመች አለ። ጎትታ አንድ ብላቴና የሐና የኢያቄም ልጅ ድንግል ማርያም ሰማይ ምድርን የማይችሉትን መድኃኔ ዓለም እንግዳው ክርስቶስ ወደ ምድር ሲመጣ ማረፊያ የሆነች ለእንግዳው ክብር የምትመጥን ንጽሕት አዳራሽ ድንግል ማርያም ናት። ፍቅሯ ይደርብን። እሷ ናት የተሸከመች። ያቺ እንደዛ የተባለቻች ናት። አባ ሕርያቆስ በቅዳሴው ሲያመሰግናት ተመልክታችኋል። ነጸረ እግዚአብሔር አብ እምሰማይ አለ ምስራቀ ወምዕራበ ሰሜነ ወደቡበ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር ይላል። አራቱን ማዕዘን ተመለከተ። እንዳንቺ ያለ በንጽህና በቅድስና የተዋበ የተከበረ የከበረ አላገኘም። ባያገኝ አንድ ልጁን ውረድ ተወለድ ሙት ተሰቀል ብሎ ወደ አንቺ ሰደደው። እሱም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ፣ መስቀል ላይም ተሰቀለ። ዕፅ ድክምት ጾረተከ፣ ደካማዋ እንጨት ተሸከመች። አያችሁ፣ በድንግል ማርያም በኩል በአንዲት ሴት አድሮ ይህን ሁሉ ዓለም ጥያቄውን መለሰው። በአንድ ዕፀ መስቀል ተሰቅሎ አንድ ስጋውን ሰጥቶ ዓለምን ሁሉ ታደጋት። ስለዚህ እግዚአብሔር ቤተሰቦች እንደው ክርስቶስ ያረፈባቸው አህያዋንስ ተመልክታችኋል? በሆሳዕና ምን ላይ ነው ያረፈ ክርስቶስ? አህያዋን ነው የመረጠ። ለምንድን ነው እንደው ለመሆኑ ከተነሳ ዘንድ አህያዋን የመረጠ ስትሉ፣ አህያ እኮ መስቀለኛ ፍጡር ናት። ሆሳዕናም ሊሰቀል ደርሷልና በዚች መስቀለኛ ፍጡር በአህያዋ ላይ ተሰቀለ ክርስቶስ። አህያ መስቀለኛ ፍጡር እዩዋት፣ ተመልከቷት። አህያን ስትሄዱ ከጅራቷ አንስቶ በዚህ በጭንቅላቷ የሚመጣ ከፀጉሯ ሁሉ የተለየ መስቀል ሰርቶ የሚመጣ ልዩ ፀጉር በከለሩም በቁመቱም የተለየ በአህያዋ ጀርባ ላይ የሚመጣ ለዛ በታች ደግሞ በእግርና በእግሯ መካከል በብሽሻዋ አልፎ መጥቶ መስቀል የሚሰራ አህያ እኮ መስቀለኛ ፍጡር ናት። አይታችኋታል? ግን ስትወጡ ታዩታላችሁ፣ እዚህ በፊት ካላስተዋላችሁ።
መስቀል ታትሟል።
ስለዚህ የእግዚአብሔር ቤተሰቦች እቺ አህያ መስቀለኛ ፍጡር ስለሆነች መስቀል ሊሰቀል ሲደርስ የሆሳዕና ዕለት ምን አለ? ሄዳችሁ ወደፊታችሁ አህያ የታሰረች አህያ ፈታችሁ አምጡልኛል። መስቀል ምልክት ያላት ልሰቀል ነው ማለት እኮ ነው። አህያዋን አምጡልኝ ሲል ወርቅ እኮ ነው፣ አንድምታ እኮ ነው። አህያዋን አምጡ እንደዚህ ብሎ አህያ ማምጣት አይደለም፣ አህያ መፍታት አይደለም። ሌላው ትርጓሜ ላይ ያለው ሀተታ እንዳለ ሆኖ ይህ አህያዋ የተፈለገችበት ምስጢር ያለ ደግሞ በዛው ላይ በአህያዋ ውርንጫና በአህያይቱ ላይ የተቀመጠ ለምን እንደሆነ ታውቃላችሁ? አህያ ለውርንጫዋ ትሞታለች። ወደ ገደል አፋፍ ሲሄድባት ትሮጣለች። ወዲያው ከጠባ አህያ ወዲያው ማደግ ስለምትጀምር ውርንጫዋ በጣም ፈጣን ትሆንና ትሮጣለች። በሮጠችበት ስትሮጥ ሰው እንኳን ወደ ውርንጫዋ ጠጋ ካለ በንክሻም በእርግጫም ብላ ታጠፋዋለች። ይህ ሰው አህያ ለልጇ ያላት ፍቅር የተለየች ናት።
ክርስቶስ ምናል ፍቅር ባላቸው ሰዎች መካከል ለዘላለም አድሬ እኖራለሁ ሲል በአህያዋና በውርንጫዋ ላይ በፍቅራቸው ምልክት እቺ የታደለች አህያ ናት። የመስቀል ምሳሌ የሆነች አህያ፣ ያ መሰዳደቢያ ያደረግናት አህያ፣ አንተ አህያ ይላል። አባቶች እየበቁ በመጽሐፍ ሲሄዱ ግን ስድብ የሚባል ያጣሉ። አህያ ብሎ ሲሰድበው አባ ጴሜን ሊቀ ሀገር የሚባለው አይ እኔን የሚመጥን ስድብ ስደበኝ፣ መስቀል ከኔ በላይ ነው ነው ያለው። እየሰደብከኝ አይደለም እያከበርከኝ። አህያ እኮ ክርስቶስ የተሰቀለባት መስቀል ናት። ክርስቶስ ያረፈባት የእሱ ማደሪያ ናት። የእግዚአብሔር ቤተሰቦች ተመልከቱ፣ እያንዳንዱን ነገር አስተውሉትም። ደንጊያ ብሎ ሲሰድበው ምንድን ነው ያለ? ደንጊያ እኮ ቤተ መቅደስ እየገነባ ነው፣ ሌላ ስድብ አጣህ ነው አለ። ደንጊያ ትልቅ ቁም ነገር፣ የአስፋልቱ መኪናው እንደፈለገ የሚበር ቤተ መቅደሱ የሚሰራው በደንጊያ ነው፣ ስድብም አላገኘህ አለ። ባለጌ አለ። ባለጌ ማለት ስድብ አይደለም፣ ባለርስት ማለት ነው። ሐዋርያትን ራሱ ባለጌዎች ይላቸዋል። ባለጌዎች ማለት ባለርስቶች ማለት ነው። ለምሳሌ እናንተ አሁን እሳ የሆነ ዕቃ በግርጌ ፈልገው በራስጌ አለ ካላችሁ ቦታ አለ ማለት እኮ። በግርጌ በራስጌ ባለጌ ማለት ባለርስት ባለቦታዎች ማለት ነው። ስድብ አይደለም ማለት። አሁን ስድብ አጥቶ የት ይደርሳል? እያደጉ ሲሄዱ ስድብ ይበል አህያ ብሎ መሳደብ አይ መስቀልን መሳደብ። መስቀል ናት፣ መስቀለኛ ፍጡር። አህያ እኮ የመስቀል የሱራፌል ምሳሌ ትሆናለች። የመስቀል ብቻ ምሳሌ አይደለችም አህያ። በነገራችን ላይ አህያ የሱራፌል የማን አልኳችሁ? ሱራፌል ማለት ለብዙሃት አዕይንቲሆሙ ይላል። ብዙ ዓይን ያላቸው በሉ እስኪ። አዎ ሱራፌል ይላል። ሀተታው ደግሞ ተርጓሚያን ምን እንደ እውነት ብዙ ዓይን ያላቸው የሚል ብዙ ዓይን ኑሯቸው ነው ሱራፌል ነው። ሁለት ዓይናቸውስ ሁለት ነው። ታዲያ ለምንድን ነው ብዙ ነው ያለ? ብዙ ነገር ስለሚያውቁ ነው ብዙ ዓይን ያላቸው የተባለ። ብዙ ነገር ስለሚያውቁ እለ ብዙኃት አዕይንቲሆሙ ዓይናቸው ብዙ ከሚሆኑ ከሱራፌል ስድስት ክንፍ ካላቸው ከኪሩቤል ነው የሚለው። እና ብዙ ብዙ መጻእያት ኃላፊያት ወደፊት የሚሆነውን ነገር ስለሚያውቁ እነሱ ሱራፌል ብዙ ዓይን ያላቸው ተባሉ እንጂ ዓይናቸው ሁለት ነው። ታዲያ አህያይቱስ ምንድን ነው ሲባል እንዳያችሁት የአህያ ዓይን ወጣ ብሎ ግንባር ላይ ነው ያለው። የአህያ ዓይን እዚህ ወጥቶ ግንባር ላይ ነው ያለው። ስለዚህ እዚህ ላይ ስለሆነ ወደ ኋላም ያያል የአህያ ዓይን፣ ወደፊትም ያያል፣ ወደ ጎንም ያያል። የአህያ ዓይን በሁሉም ነው የሚያይ። በእይታዋ አህያ የሱራፌል ምሳሌ አድርገዋታል ሊቃውንት። አህያ በእይታዋ በእይታችን ወደ መላእክት ከፍ እንድንል መድኃኔዓለም ይርዳል። ሰው በብዙ ነገር ከፍ ሲል፣ ሰው ካለበት ከፍ ሲል ወደ መላክነት ነው የሚያድግ። ሰው ካለበት ዝቅ ሲል ወደ ሰይጣንነት ነው የሚዘቅጠው። በእይታዋ እቺ አህያ መስቀል መባሏ በመስቀል መመሰሏ ሲገርም የሱራፌል ምሳሌ አደረጓት። ምን የነሱ ብቻ የነቢያትም ምሳሌ ናት አሉና ነቢያት ምንድን ነው ሲባል ነቢያትም ኃላፊያትን መጻእያትን ያውቃሉ እንደ ሱራፌል። በመኃልየ መኃልይ አዕይንትኪ ዘርግብ ዓይኖችሽ የርግብ ዓይኖች ናቸው በሉ እስኪ። አዎ ዓይኖችሽ የተባሉ ነቢያት ናቸውና ዓይኖችሽ የርግብ ዓይኖች ናቸው ማለት ምን ማለት ነው? ርግብ ዓይኑ ነጩም ጥቁሩም ያያል። የትኛው ያያል? ነጩም ጥቁሩም። የርግብ ዓይኑ የሚያየው ሁለቱም ነው። ነጩም ያያል፣ ጥቁሩም ያያል። የርግብ ዓይን ነቢያትም ሁሉን ያውቃሉ ሲል አዕይንትኪ ዘርግብ ነቢያቶችሽ የርግብ ዓይኖች ናቸው። ስለዚህ አህያዋ የነቢያት የሱራፌል ምሳሌ የኪሩቤልም ምሳሌ ናት። ኪሩቤልም የሥላሴን መንበር ነው የሚሸከሙ። አህያዋም በዕለተ ሆሳዕና እንደተሸከመችው አይተናል። የካህናትም ምሳሌ ናት አህያዋ። ይገርማችኋል። የማን? አዎ በዕለተ ልደት በጌታችን ልደት ጊዜ ቤተልሔም ውስጥ ገብታ የትንፋሽ ግብር ያቀረበች። ሊቃውንቱ እኮ ሌሊት ተነስተው የትንፋሽ ግብር ነው የሚያቀርቡት። ምስጋና እኮ ነው። እስትንፋሷን እኮ ነው የገበረችው። የመጀመሪያ ግብር ምን እንደሆነ ታውቃላችሁ? ትንፋሽ እኮ ነው እኛ ለእግዚአብሔር የምናቀርበው ምስጋና። እች አህያ አሁን ምዕመናን ቤተልሔም አይገቡም። የካህናት ምሳሌ የሆነችው አህያ ቤተልሔም ላይ ክርስቶስን ለማመስገን በቅታለች። መስቀለኛ ፍጡር ናት አህያ። ስለዚህ የተወደዳችሁ ወጣቶች በዚህ ወጣትነት ዘመናችሁ በጊዜያችሁ ተጠቅማችሁበት በገንዘባችሁም አውቃችሁበት መንፈሳዊ ስራ እንድትሰሩ እግዚአብሔር ይርዳን ይርዳችሁ። አሜን በሉ እንጂ በደንብ። አዎ ካረጁ በኋላ ሁሉም ከባድ ነው ታውቃላችሁ። ሰውየው ካረጀ መጥቶ በጣም ተንጃጅቶ ካረጀ ካፈጀ መጣና ከነፍስ አባቱ መጥቶ ንስሐ ይስጡኝ ሲል በል እንግዲህ ይህን ያክል ስገድ ስገድ። በጣም ከባድ ኃጢአት ሰርቶ ሁሌም አይመጣም ወደ ካህናት ወደ እግዚአብሔር አይቀርም። ጊዜ ጨርሷል። ብዙ ጊዜ ቆይቶ መጥቶ ሲናዘዝ በል ይህን ያክል ስግደት ስገድ ይሉታል። ምን አለ? አይ አባቴ እንዲሁኝ መሬት ተደግፌ እየተነሳው አርጅቼ እያዩ ሰውም ጨክነው ነው እንዴ? ምን አይነት ጨካኝ ቄስ ነዎት? መሬት ተደግፌ እየተነሳው ይሄን ያህል ስግደት በእኔ ላይ ያዝዛል፣ ሊገሉኝ ነው ያሰቡ፣ እኔ ያድኑኛል ብያል። እንዴት ያደርጉትና ታዲያ ዘግይቶ ነው የመጣው፣ አርጅቷል። መሬት ይዞ እስኪነሳ የት ነበር ይህ ሰው? እንደ አባቱም ዝም ብሎ ዝክር ባራኪ ብቻ ሆኖ ማለት ነው እስከዛ ዓመት ድረስ። በቃ አባቶቻቸውን እኮ ማያውቁ የነፍስ ልጆች እንዳሉ ታውቃላችሁ። ስማቸውን እንኳ ያውቁ። በተለይ እኛ ከተማ ላይ በጣም ያሳዝን። እኔ አባት አሉ ይላሉ ዝም ብሎ መጥተው፣ እኛ ጠንቋይ ነን እንደ እሳቸውን አባት ነው ምን አይነት ናቸው ሲሏቸው ወፈር ያሉ። ስንት ወፍራም አለ ዘንድሮ እንዴ! ከተማ ላይ ቀጭን አጠራት እንዴ አይናችን ማረፊያ። ስንት ወፍራም መነኩሴ ባለበት ሀገር አሁን ከተማ ላይ ወፍራም መነኩሴ እንዴት ጺማቸው ዠርቀቅ ደግሞ ቀይ ኩፍያ ቢለብሱ ይላል። አሁን ኩፍያ ነው የሚባል የመነኮሳት በቃ ምንም ዝም ብሎ በቃ አባት አለኝ የሆነች ዝክር ስትኖር ያቺ መጠ ባርካት ነው በቃ። እዛ በኋላ የለም ምንም አልተጠቀምንባቸው። መጥቶ ሲያረጅ ስገድ፣ አይ አልሰግድም። ለምን? መሬት ይዤ እየተነሳው እሺ በቃ መጽውት አሉ። በቃ ስግደቱን ተውና በምጽዋትም መቀየር ስለሚቻል ምጽዋት ሰጥቻለሁ መጽውት ሲሉት፣ እንዲህ አባቴ አይኖት አይ ለምን በጡረታ ገንዘብ እየኖርኩኝ እንዴት መጽውት እባላለሁ? እንዴ የጡረታ ገንዘብ ናት ቤት ነው። እንግዲህ እንግዲያውስ ምን አደርጋለሁ አሉ። ጾም አሉት። ምን አሉት? ይህም እውነት ነው ጾም ሲሉት ስኳር አለብኝ አሉ። ስኳር አለብኝ። ከዛ በኋላ እንግዲህ ምን ያደርግ? በል ጸልይ ያሉት አይኔ ፈዟል። ይህ ሰውዬ በምንድን ነው ንስሐ የሚሰጠው? ጉልበት ከደከመ ጉልበት እያላቸው ኑ ሲባሉ ጠፍተው ተመልከቱ። ምንም ቤተክርስቲያን የለ busy ነኝ እያሉ በዛው ጠፍተው ከርመው ሕክምና ሲሄዱ ስኳር አለብህ እንዲህ ያለብህ ሰውነት የስብ ክምችት ሩጥ ይባል። በየአስፋልቱ ገተት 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 9 ሰዓት ተነስቶ ለኪዳን መጥቶ ማያውቀው እኮ ጊዜ የሌለው ሌሊትም ተነስቶ ሮጣል። ተሽከርካሪ እየሳተው ሲሮጥ ይውላል። ለተሽከርካሪ ሐኪም ሲያዝዘው ከመሮጥ በአስፋልቱ ካህን ሲያዘው መጥቶ ቢሰግድ ጤነኛ አይሆንም ነበር። እና በጊዜያችሁ ወቁበት ወጣቶች፣ በገንዘባችሁ በጉልበታችሁ በጊዜያችሁ ካላወቅንበት ሁላችንንም ተያይዘን እንዳንጠፋ መስቀሉ ይጠብቀን። እግዚአብሔር ሁላችንንም ለዛሬ ዓመት በሰላም ያደርሰን። ይቆየን።